ልጆች ነበሩ። የአዲስ አበባ ልጆች፣ የአዳማ ልጆች ምናምን ነበሩኝ። በጣም ጥሩ ጥሩ ጓደኞች ማለት ነው። ይቅርታ አንዴ ልጆች እንዳሉ። ከዛ እኔ መጣሁኝና ኮምቦልቻ መጥቼ ኮሌጅ ተመዘገብኩኝ እዛው ቤተሰቦቼ ጋር ማለት ነው። ከዛ ግን ከጓደኞቼ ጋር አላቆምኩም። እንደዋወላለን፣ እናወራለን ምናምን። እና አንድ ልጅ፣ አንደኛዋን የአዳማዋ ልጅ ጓደኛዬ እስቲ ሚስት ፈልጊልኝ፣ ጥሩ ልጅ እንደዚህ በቃ እኔ ማግባት ነው የምፈልገው፣ ለትዳር የምትሆን ጥሩ ልጅ ፈልጊልኝ ምናምን ሲላት እሺ ትልና የኔ ስልክ ትሰጠዋለች። ከዛ የኔ ስልክ ትሰጠዋለች። ከዛ በኋላ ትነግረኛለች፣ እንደዚህ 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 የሆነ ልጅ አለ፣ ስልክሽን ሰጥቼዋለሁ አውሪ ምናምን አለችኝ ማለት ነው። ከዛ እሺ ብዬ እሱም ደግሞ ኢሞ ላይ text አደረገልኝ። Text አደረገልኝ እና አወራን። ከዛ በኋላ አወራን፣ በቃ እንደዚህ እያወራን እያወራን መደወል እችላለሁ ብሎ አስፈቀደኝ ማለት ነው። ልደውልልሽ፣ መደወል እችላለሁ ምናምን ብሎ አስፈቀደኝ እና እሺ ችግር የለም ደውልልኝ አልኩት። ደውሎልኝ በስልክ ማውራት ጀመርን እና ሀቡ በቃ ድምፁ በጣም ነው የሚያምረው። በጣም በቃ ድምፁ በጣም ነው የሚያምረው። ከዛ ሁሌ በቃ በጉጉት ሆነ ስልኩን የምጠብቀው ማለት ነው። ኢሞ ላይ ነው የሚደውልልኝ። ያኔ የኮሌጅ ተማሪ ነኝ፣ ያን ያህል እንደዚህ ካርድ ማንሞላ ምናምን፣ ግን የሚደውልበትን ቀን ምናምን በቃ እኔ በጉጉት ነበር የምጠብቀው። ሁሌ ይደውልልኛል፣ እናወራለን። በቃ ካልደወለ ሁሉ ወላሂ በጣም ቅር ይለኛል ምናምን። እኔ ሁሉ ቀድሜ text ላደርግለት እችላለሁ። እንደዛ እያወራ በቃ እኔ ወደድኩት፣ በጣም ወደድኩት። እንደዚህ አላውቀውም እና ጓደኛዬን አመንኳት። ማለት ጥሩ ሰው ባይሆን፣ ባታውቀው፣ ባትተማመንበት እኔን አታስተዋውቀኝም። ስለተማመነችበት ጥሩ ሰው ነው ብላ ስላመነች ነው እኔን ያስተዋወቀችኝ ምናምን ብዬ እኔ በቃ ምን እርግጠኛ ሆኜ ነበር የማወራው ማለት ነው። ከዛ እንደዚህ እያወራን 3 ዓመት አወራን በስልክ ብቻ ማለት ነው። እሱ ሳዑዲ ነበር የሚኖረው በዛ ሰዓት፣ እኔ ኮምቦልቻ ነኝ፣ እሱ ሳዑዲ ነበረ። ሳንገናኝ በስልክ ብቻ፣ በኢሞ ብቻ፣ በድምፅ ብቻ 3 ዓመት አወራን። እኔ ፎቶዬን እልክለታለሁ፣ እሱ ፎቶ አይልክልኝም ነበረ። እኔ በየጊዜው አዲስ ነገር በተፈጠረ ቁጥር ፎቶዬን እልክለት ነበር። አንዳንድ ነገሮችን እሱ ሰው ሲያገኝ፣ ሰው ሲመጣ ምናምን እንደዚህ ይልክልኛል እንጂ ፎቶውን አንድም ቀን አይቼው አላውቅም ነበር፣ 3 ዓመት ሙሉ ስናወራ ማለት ነው። ከዛ ከ3 ዓመት በኋላ መጣ፣ ኢትዮጵያ መጣ። ኢትዮጵያ ሲመጣ እኔን ለማግኘት ከአዲስ አበባ ኮምቦልቻ ሀቡዬ ካወቅሽው 300 ምናምን ኪሎ ሜትር ነው፣ 400 በይው በቃ በመኪና ማለት ነው። እና እየነዳ ከአጎቱ ጋር ሆኖ መጣ፣ ኮምቦልቻ መጣ፣ ተገናኘን። እና ትንሽ እንደዚህ እምነቱ ላይ ትንሽ እንትን ጠንከር የሚል ነው እና ፎቶውንም መላክ የማይፈልገው ምናምን እንደዛ ነበረ። ከዛ ሁለታችን ብቻችንን ከተገናኘን ሸይጣን አለ፣ ስለዚህ ብቻዬን አልመጣም ብሎ ካጎቱ ጋር ነበር የመጣው። የመጀመሪያ ገና ልንገናኝ ማለት ነው። እኔ ላየው፣ እሱ ያው በፎቶ ያቀኛል። ከዛ ተገናኘን፣ አወራን ምናምን እና ቀጥታ በቃ በ3 ዓመት ሀቡዬ ልክ የሆነ አብሮሽ እንደሚኖር እንደዛ እንደማውቀው ነበር የሚሰማኝ። በስልክ ብቻ የምናወራው አይነት ነገር አልነበረም። የእውነት ይናፍቀኝ ነበረ። ወላሂ ድምፁ በቃ በጣም ነበር የሚያምረው። በስልክ ድምፁ በጣም ያምር ነበረ እና ምን አይነት ሰው ይሆን ብዬ እጓጓ ነበር ስለማላውቀው ማለት ነው። እሷ ጓደኛዬ ደግሞ በቃ ጥሩ ሰው ስለሆነ ነው ያስተዋወቀች ብዬ እኔ ጓደኛዬ ነው ያመንኳት። ከዛ መጣ፣ ከአጎቱ ጋር ነው የመጣው። ካፌ ውስጥ ተገናኘን፣ አወራን። እሱ በቃ ልክ በፎቶ እንዳየሁሽ ነው እንደዛውሽ ምናምን አለኝ። ጀለቢያ ለብሷል፣ ፂም አለው፣ ሙጠዋ የሚባሉት አይነት ወንድ የለም፣ እንደዚህ አይነት ወንድ ነው፣ ወጣት ነው እና እኔ ደስ አለኝ። በቃ እኔም እንደጠበቅኩት አይነት ወንድ ነው። ከዛ አወራን ምናምን፣ ለእረፍት ነው የመጣው፣ 3 ወር እረፍት። ከዛ በቃ ኒካ እንሰር፣ በቃ ኒካ እንድናስር ነው የምፈልገው ምናምን አለ። ከዛ በኋላ አጎቱ ምን አለኝ፣ እኔ ደግሞ ከኒካው በፊት ሽምግልና እንዲላክ እፈልጋለሁ ቤተሰቦቼ ጋር። እኔ ለቤተሰቦቼ ሴት ልጅ ነኝ ብቻ ነኝ። ከዚህ በኋላ በዛችኛዋ ሴት ልጅ ያገኙታል ይህን ክብር ምናምን አልልም። እኔ ብቻ ነኝ ሴት ልጅ ያለሁት እና እፈልገዋለሁ ይህን ነገር ሽማግሌ እንዲላክልኝ እፈልጋለሁ ስል አጎቱ ሩቅ ነው፣ ከአዳማ ደግሞ ሲሆን ይጨምራል ማለት ነው ኪሎ ሜትሩ።
እና ከዛ ድረስ ለሽምግልና መተን ድጋሚ ለኒካ መምጣት ይከብዳል። ስለዚህ ሽምግልናው በመጡበት በዛው ኒካ ይታሰራልኝ ማለት ነው። ከዛ የመጀመሪያ ቀን የተገናኘ ነው ምናምን አጎቱም ጋር ምንም ማለት አልቻልኩም። እሱ አሁን በጣም እንደማውቀው ነው የሚሰማኝ እሱ ማለት ነው። 3 ዓመት ቀላል አይደለም። በስልክ አንድን ሰው ዝም ማውራት ሁሌ ሁሌ ነው የምናወራው። ምንም ተሳስተን አናውቅም። እንደዚህ ስራም ሲገባ ሲወጣ ማታም ጠዋትም ምናምን በቃ። እና አጎቱ ሰላት ልስገድ ብሎ ሲነሳ ካጠገባችን ነገርኩት። ሽማግሌ የምትልክ ከሆነ ልከህ በስነ ስርዓት፣ ከዛ በኋላ በሁለተኛው መመለስ የሚባል ነገር አለ ሀቡዬ ሽምግልና ላይ። ቢያንስ ያ ነገር እንኳን ባይኖር በሁለተኛው ኒካ ይታሰራል። ግን ሽማግሌ እንዲቀር አልፈልግም፣ ይርቃል ካላችሁ ካልፈለጋችሁ ተው አልኩት። በቃ ይቅር ይቅርብኝ እንጂ እኔ ሽምግልናውን ማስቀረት አልፈልግም አልኩት። ከዛ ያው እሱም ወዶኛል፣ በቃ ስለወደደኝ እሺ አለ፣ ችግር የለውም፣ እነሱ እሺ ካሉኝ ከእነሱ ዘመዶቼን አባቴ አጎቴ ምናምን እንትን እንዲሉ አደርጋለሁ። እነሱ አይሆንም ካሉኝ ግን ሳኡዲ የማውቃቸው የወሎ ልጆች ስላሉ የእነሱን ቤተሰቦችን እንዲመጡ አደርጋለሁኝ። በቃ እሺ ችግር የለውም አለኝ። ከዛ እሺ ተባለ። እኔ ለአባቴ መንገር በጣም ፈራሁ። አባቴ አይፈልግም እንደዚህ ጋብቻ ምናምን የሚባለውን። እና ልመረቅ ደግሞ 2 ወር ምናምን ነበር የቀረኝ graduate ላደርግ። ተማሪ ምናምን ነው የሚለው አባቴና አይፈልገውም። እንዴት ልንገረው? በጣም ግራ ገባኝ። ለቤት ለእናቴ ምናምን ያመጣቸው እቃዎች ነበር። እነሱን እቃዎች ወስጄ ለእናቴ ሰጠሁ። ለእናቴ ነገርኳት ስላለው ነገር። ለአባቴ እንዴት መንገር እንዳለብን ፈራን። እኔም እናቴም ፈራን። ከዛ እሱ እኔና እሱ ወሰንን በቃ ሽማግሌ የሚላክበትን ቀን ምናምን ማለት ነው። ግን ለአባቴ መንገር ፈራን። 3 ቀን ምናምን ሆነው ሽማግሌዎቹ ሊመጡ ማለት ነው። አንድ ቀን በቃ ጓደኛ የመጣች፣ ጓደኛ የነገረችው በቃ እንደዚህ እንደዚህ ነው ነይማ እንደዚህ እንደዚህ እንትን ልትል ነው እና ሰዎች አዘጋጅ ከአንተ በኩል ምናምን ሲል በጣም አባቴ ተቆጣ፣ በጣም ተቆጣ። በቃ እንዴት መቼ ገና መቼ ትምህርቷን ጨርሳ መቼ እንዴት ሆኖ ምናምን አለ። ከዛ እኔ በቃ እኔ ለአንተ እኔ እፈልጋለሁ፣ እኔ እፈልገዋለሁ አልኩት። እኔ እፈልገዋለሁ፣ እሱን ማግባት እፈልጋለሁ። አንተ ደስተኛ ከሆንክ እኔ ለአንተ ክብር ብዬ ነው ሽምግልናውን ያልኩት። አንተ የማትፈልገው ከሆነ እኔ እሄዳለሁ በቃ አልኩት ማለት ነው። እንደዛ ስለው ተስማማ። ተስማማና እሺ ማን ነው ማለት ጀመረ። ማን ነው ከየት ነው ሲል ደግሞ የሀገሩን ርቀት ሲሰማ ደግሞ ከእንደገና ሌላ ጦርነት ተፈጠረ። አይሆንም፣ እዛ ሁሉ ሀገር አቋርጠሽ እንዴት ብቻሽን? ዩኒቨርሲቲ ሲገባ በነገራችን ላይ አባቴ ነው ዩኒቨርሲቲ ድረስ ያመጣኝ፣ ዩኒቨርሲቲ ያስገባ። ከዛ አባቴን ማሳመኑ ሆነ ከባዱ ደግሞ ከዛ ማለት ነው። ከዛ እንደዛ ካልፈለክ በቃ እኔ ለአንተ ክብር ብዬ ነው ሽማግሌ ያልኩት፣ ይሄን ክብር ካልፈለግከው በቃ እኔ እሄዳለሁ አልኩት ማለት ነው። እኔ እሄዳለሁ ስለው እሺ አለ። እኔ ነኝ ሴት ልጅ ያለሁት፣ እኔ ሁለት ነን ቤት ውስጥ፣ እኔ ሴት ልጅ ከዛ ወንድሜ ብቻ ነው ያለው እና እሺ አለ። ከዛ ደግሞ እሺ የት ነው ማን ነው ምናምን ሲባል ደግሞ ሩቅ መሆኑን ሀገሩን ሲሰማ ደግሞ ሌላ ደግሞ ከእንደገና እንዴት ከኛ ርቀሽ እዛ ሰው ሀገር እና ትንሽ እንትናችንም ልዩነት ስላለው ብሔራችንም ምናምን ልዩነት አለ። እንዴት በቃ እንዴት ይሆናል አለ ማለት ነው። እሺ አልጠቅስም፣ አውቃለሁ አውቃለሁ አውቃለሁ። እና በቃ እምቢ አለ። ከዛ በቃ እኔ አልፈልግም፣ እኔ ፈልገዋለሁ፣ እሱን ጥሩ ልጅ ነው ፈልጋለሁ፣ ሰው ይልቅ አዘጋጅ በቃ አልኩት ማለት ነው። በቃ ሳይወድ በግድ ማለት ነው። አኩርፎ በይው በቃ አኩርፎ ተዘጋጀ። ሰዎች አጎቶቼ ምናምን እንትን አሉ፣ መጡ ሽምግልና። የሚገርምሽ አውዬ ሽምግልና ሲመጡ ራሱ እየነዳ ነው ይዟቸው የመጣው ማለት ነው። እሱ ላይ እሱ አይገባም፣ ግን ራሱ ነው ይዟቸው የመጣው ሽማግሌዎቹን አጎቶቹ ምናምን። ከእሱ ጋርም ተቃወሙት። የሰው ልጅ ሞት አለ፣ ሰርግ አለ፣ ምን አለ፣ ይሄን ሁሉ ሩቅ ሀገር ሴት ጠፍቶ ነው ሴት አታ ነው ምናምን አሉት ማለት ነው። ቤተሰብ ነው የሚጋባው አንድ ላይ፣ እናንተ ብቻ አይደላችሁም እና እንዴት ምናምን አሉት ማለት ነው። መንገድ ላይ ምን እንደተፈጠረ ታውቂያለሽ? ለሽንት ምናምን ሲወርዱ መንገድ ላይ መኪናውን ቁልፉን ውስጥ ትቶት ተዘጋ ማለት ነው። የመኪና በር ተቆለፈባቸው፣ ሁሉም ወርደው ማለት ነው። ከዛ በቃ ሌላ ጭንቀት፣ እዚህ እኛ ጋር ሽማግሌዎች እየጠበቁ ነው፣ እነሱ እየመጡ ነው። መኪና እንዴት ይከፈት፣ መስኮት ልስበር አለ፣ መስታወት ልስበር አለ፣ ምን አለ፣ በቃ ሌላ ጭንቀት ደግሞ ማለት ነው። በር እንትን ብሎ ከዛ መኪኖች ሲያልፉ ጠብቀው ከነሱ እንደዚህ ምንድን ነው ይሄን መፈልቀቂያ ነገር ተቀብለው መስኮቱን የመኪናውን መስታወት እሱ ነው ታች አውርደው ምን ብለው መኪና ተከፈተ፣ መጡ፣ ደረሱ። በቃ ሽማግሌዎቹን ተቀበልናቸው። ተስማማ፣ አባቴ ሰጠኝ። ከዛ ለኒካህ አንድ ማለት በቃ ሰርግ ይሁንና እሱ ለእረፍት 3 ወር ነው የመጣው። Almost አንድ ወሩን አልቆታል፣ 2 ወር ነበር የቀረውና በቃ ሰርግ ተባለና በቃ ሰርግ ጀመርን እኛ ጋር ማለት ነው። ከዛ እዚህ በእነሱ ባህል ምን አለ፣ ስታገቢ ማለት ነው ለሴት ቤተሰብ የምትሰጪው ብር አለ እና የምትሰጪው ብር አለ። በዛ ብር ምናምን ነው የሚደግሱት። እኛ ጋር ደግሞ እንደዚህ የለም። ለአንቺ ለሙሽራ የሚገዛ ጥሎሽ አለ ምናምን እንጂ ለቤተሰብ እንዲህ ብር። ከዛ ያ እሱ የዛን ባህል ስለሚያውቅ ልስጣቸው ላግዛቸው ብር ምናምን አለ ማለት ነው። ከዛ እሺ ብዬ ለአባቴ ስነግረው ንዴት ላይ አይደል አባቴ ያለው፣ ስላልፈለገ እኔ ልጄ ልሸጥለት ነው እንዴ ከሱ ገንዘብ የምቀበለው? በራሴ ገንዘብ ነው ምድርሽ፣ ተበድሬ የሚሆን ምንም ብዬ የሚሆን በራሴ ነው ምናምን አለ። ትልቅ ሰርግ ሆነ ማለት ነው እኛ ጋር። እነሱ ጋር ደግሞ ያን ያህል አይደለም። ከዛ ሌላ ደግሞ ምን ሆነ፣ ቬሎ አትለብሽም አለኝ ማለት ነው። ቬሎ አትለብሽም፣ ጅልባብ ነው ለብሰሽ የምትጠብቂኝ፣ እኔ ደግሞ ጀለብያ ነው ለብሼ የምመጣው ምናምን ሲል እንደዚህ አይነት ነገር ደግሞ እኛ አካባቢ አልተለመደም፣ የለም። እንደዚህ ሰርግ ነው ቬሎ መልበስ እፈልጋለሁ፣ እኔ ቬሎ ለብሼ መውጣት እፈልጋለሁ። እንዴት ነው ጅልባብ ለብሼ የምጠብቅህ? ትልቅ ድግስ ነው ያለው፣ አንተስ እንዴት ነው ጀለብያ የምትለብሰው? ምናምን በቃ እንደዚህ ሆነ። እህቱ ደግሞ ውጭ ነበረችና እንዳትሰሚው አለችኝ። እንዳትሰሚው ይቆጭሻል፣ ቬሎ ከፈለግሽ እኔ እልክልሻለሁ ከዚህ፣ ቪዲዮ ሁሉ አይቻልም አለኝ ማለት ነው። ቪዲዮ ፎቶ ምናምን አይቻልም አለኝ። እኔ ደግሞ ያንን ነገር እፈልጋለሁ። ከዛ እህቱ ይቆጭሻል እንዳትሰሚው አለችኝ። ብር ከፈለግሽ እኔ እልካለሁ፣ የቪዲዮውንም ቬሎም ከፈለግሽ እኔ ከዚህ እልካለሁ፣ ዝም በይው አለችኝ ማለት ነው። ከዛ እሺ ብዬ ከእህቱ ጋር ተነጋግረን ቬሎን ተከራየው ምናምን፣ እሱንም በግድ አሳመንኩት ሱፍ እንዲለብስ። ከዛ ፎቶ ምናምን ግን እምቢ አለኝ። ቪዲዮ ፎቶ እምቢ ሲለኝ እኔ ምን አደረግኩኝ? ሰርጌ እሁድ ሊሆን አርብ ቀን ከሚዜዎቼ ጋር ሄጄ ፎቶ ቤት ፎቶ ተነሳሁ። ካለባል ማለት ነው፣ እሱ የሌለበት ዝም ብዬ ከሚዜዎቼ ጋር ብቻ ፎቶ ተነሳሁ ለማስታወሻ እንዲሆነኝ ብዬ። ያ ሰርግ እንደዛ ቆንጆ ሆኖ አለፈ። አላደርንም፣ እዛው ኮምቦልቻ አላደርንም። በእኛ ባህል ምላሽ ነበረ።
ሰርጋችሁ ፎቶም ቪዲዮም የለው?
ከሱ ጋር የለኝም። እኔ ብቻዬን ፎቶ ብቻ ከሚዜዎቼ ጋር ነው ያለኝ። አዎ።
ፕሮግራሙ ምንም አይነት ማስታወሻ
አዎ የለውም። በቃ በስልክ ብቻ ሰው ላይ የቀረጸው ምናምን እንጂ የለውም። ከዛ እኔ ደግሞ በቃ እወደዋለሁ በጣም እና ያኔ እሱን እንትን ላለማለት ሁሉንም ነገር accept የምታደርጊው ነገር የለም፣ እንደዛ ነው ሳደርግ የነበረው። አሁን ላይ ቢሆን ጭራሽ እና እንደዛ ሆነ። አላደርንም፣ ምላሽ የለም በቃ ተባለ። ሰኞ ምላሽ ቀረና ወዲያው እሑድ ማታውኑ ተመልሰን መጣን ወደ አዳማ። አዳማ እራት ነበር ፕሮግራም እሱ ቤተሰቦች ጋር። ቬሎዬን እዛው አወላልቄ እዛው እንትን ብዬ ሌላ ልብስ ለብሼ ነው ወደዚህ የመጣሁት። ማታ ተቀበሉኝ። ማታ 6 ሰዓት ምናምን ነው የገባ ነው አዳማ። እንደዛ ተቀበሉን። በቃ እዛ አደርን። ተመልሶ ስለሚሄድ እሱ ወደ ሳኡዲ ቤትም አልተከራየንም። ሆቴል ወንድሙ ቤቱን ለቀቀልን። ግማሽ ቀን ሆቴል፣ ግማሽ ቀን ወንድሙ ቤት ምናምን እያልን ያችን 2 ወር ጨረስናትና ተመልሶ ሄደ። እሱ ተመልሶ ሲሄድ እኔም ተመልሼ ወደ እናቴ ቤት ሄድኩኝ። ከዛ ወደ እናቴ ቤት ሲሄድ ደግሞ በቃ ወሬ ሀቡዬ፣ ትንሽ ክፍለ ሀገር ስትሆኚ፣ ጠበብ ያለ ከተማ ስትሆኚ ወሬ አለ። ተፈታ መጣች፣ ይኸው አላልኳችሁም እንደዚህ በእንትን የሆነ ትዳር ምናምን ተባልኩኝ ማለት ነው። እሱ ነገር እኔ በጣም ይረብሸኝ ነበረ። ከዛ በቃ እንደምንም ብቻ ቻልኩትና እሺ ተመልሰሽ በቃ ሂጂና እዛው ከቤት ተከራይ ኑሪ ያለኝ። ተመለስኩና ወደ አዳማ ቤተሰቦቹ ቅርብ አካባቢ ቤት ተከራየው። ብቻዬን መኖር ጀመርኩኝ። እማውቀው ሰው የለኝም። እሱን ያስተዋወቀችኝ ጓደኛዬ ብቻ ነች እዛ ያለችው። እሷም ብዙ አንገናኝም። ከዛ በቃ በጣም ይደብር ነበር ብቻዬን ማለት ነው። ይመጣል እሱ 3 ወር ያልፋል፣ ተመልሶ ይሄዳል፣ ይመጣል፣ ያልፋል። እንደዚህ የሆነ 2 ዓመት አብረን ኖርን። 2 ዓመት ስኖር ሀውዬ እርግዝና የለም፣ እርግዝና የለም። እና እኔ በጣም ይጨንቀኝ ነበር ወላሂ። እኔ እሱ የመጀመሪያ ወንድ ነው፣ ወንድ አላቅም፣ መድኃኒት የሚባል ነገር አላቅም። ባለፈው ሀቡ ስትይ ሰምቼሽ ነበር፣ መድኃኒት እንዴት ሳይወሰድ እንዴት እርግዝና አይፈጠርም ምናምን እያልሻት ነበር አንዷን።
እኔ በቃ አልተፈጠረም እና እሱ ደግሞ ያስጨንቀኝ ጀመር። ከዛ ሳገባ ሀቡዬ አባቴ ምን ብሎ የነበረ፣ መድኃኒት እንድትጠቀሚ፣ ገና የሰውየውን ማንነት ሳታቂ ልጅ እንዳታረግዢ ምናምን ብሎኝ፣ ልክ እንደ ምክር የለም ለእኔ አስቦ እንደዚ አይነት ነገር ብሎኝ ነበር። እና በቃ አለቅሳለሁ ሁሌ ወላሂ። እንትን ሀይዴ የሚመጣበትን ቀን በጉጉት ነበር የምጠብቀው። ሲመጣ እኔ ለቅሶ ነው በቃ። እኔ መውለድ አልችልም። ልጅ በጣም ነው የምወደው ሀውዬ፣ በጣም ማለት ነው። እኔ በቃ መውለድ አልችልም ማለት ነው። ምንድን ነው? እሱ ደግሞ ሳዑዲ ሹፌር ነው እና የምነዳው መኪና አሮጌ ነው። እኔ የኔ ችግር ነው፣ ሙቀት ነው ሳዑዲ እና የኔ ችግር ነው ይለኛል። እኔ ደግሞ የኔ ችግር ነው እላለሁ። ለቅሶ በቃ። ከዛ ቤተሰቦቼ ሲያውቁት እሱን በጣም ወደዱት። በጣም አክባሪያቸው ነው። በጣም ወላሂ በጣም ጠያቂያቸው ነው። ከምልሽ በላይ ሀውዬ ጥሩ ሰው ነው በጣም። እና ልክ እነሱ ጋር ለመጠየቅ ሲሄድ አባቴ ምንድን ነው፣ ምን ሆናችሁ ነው፣ ለምንድን ነው የማትወልዱት፣ ምንድን ነው ችግሩ ሲለኝ አለቀስኩ። አንተ ነህ የዛኔ እንደዛ ብለኸኝ፣ ቀልብ አድርገህብኝ ነው እንደዛ ብለኸኝ። እኔ እሱንም ሰምቼ መድኃኒት አልወሰድኩም። ፈልገው ነበር እኔ እርግዝናውን ማለት ነው፣ መውለዱን ፈልገው ስለነበር መድኃኒት የሚባል ነገር ነክቼ አላውቅም። ስለው እኔ እኮ ላንቺ ብዬ ነው፣ አናውቀውም፣ ሩቅ ነው፣ አንቺ እንዳትጎጂ ነው፣ ላንቺ ብዬ ነው ምናምን አለኝ። አሁን ግን በጣም ቤተሰቦቹ በጣም መልካሞች ናቸው። እሱ በጣም መልካም ሰው ነው። እዚህ ሀገር እንትን በቃ እንዳይከፋኝ አድርጎ ነው የያዘኝ ማለት ነው። ብቸኝነቱ እንዳይሰማኝ አድርጎ ምናምን። ከዛ ለመጨረሻ ጊዜ መጣና ለእረፍት መጥቶ እንሂድ በቃ ሐኪም ቤት እንሂድና እንታይ አልኩት። ሄድን፣ ሐኪም ቤት ሄድን። ከዛ ነገር ነው ዶክተሩን ስንነግረው እኔ አሁን ምንም አይነት የመሀንነት ምርመራ አላደርግላችሁም። የመሀንነት ምርመራ ለማድረግ አለ ባልና ሚስት ያለምንም እንትን ሳይለያዩ አንድ ዓመት አንድ ቤት መኖር አለባቸው። ከዛ በኋላ ነው እርግዝና ካልተፈጠረ እነዚህ ሰዎች ከመሀንነት ችግር አለ ማለት ነው ብለን የመሀንነት ምርመራውን የምናደርገው። እናንተ ግን እንደዚህ አይነት ነገር አልኖራችሁም። ስለዚህ መድኃኒቶች እሰጥሻለሁ፣ እሱን መድኃኒት ተጠቅመሽ የሚሆን ከሆነ እናያለን አለኝ ማለት ነው። አይ እኔ እኮ አሁን ተመልሼ ልሄድ ነው አለው ማለት ነው። ተመልሼ ልሄድ ነው ሲለው ተመልሰህ ልትሄድ ከሆነ መድኃኒቱ ትርጉም የለውም፣ ስትመጣ ተመልሳችሁ ትመጣላችሁ አለው። እረፍቱን ጨረሰና ተመልሶ ሄደ። እሱ ወደ ሳውዲ ሄደ። ከዛ ቆይቶ ቆይቶ መጣ። አሁንም ሲመጣ ሄድን እዛው ዶክተር ጋር ማለት ነው። ይኸው መጥቻለሁ ዶክተር ምናምን አለው። መድኃኒት ሰጠኝ፣ ለአንድ ወር የሚወሰድ መድኃኒት ሰጠኝ። ያን መድኃኒት ወሰድኩኝ። አሁንም period መጣ፣ ምንም የለም። ለቅሶ ሀቡዬ በቃ አልችልም፣ እኔ አልችልም ማለት ነው። እሱን እኔ ነኝ አንቺ አይደለሽም ነው ሁሌም የሚለኝ ማለት ነው። እኔ የኔ ችግር ነው ነው የሚለኝ እሱ። እኔ ደግሞ የኔ ችግር ነው። ሄድን አሁንም ዶክተሩ ጋር ተመልሰሽ ነይ ብሎኝ ስለነበር ማለት ነው። ሀይድ ከመጣ ተመልሰሽ ነይ ብሎኝ ስለነበር ሄድን። ድጋሚ አሁንም ሰጠኝ መድኃኒት። አሁንም እንደዛ ሆነ። ከዛ ኮሮና ገባ በመሀል ሀውዬ። ኮሮና ሲገባ እሱ መመለስ አልቻለም፣ መመለስ አልቻለም፣ ቀረ ማለት ነው። በረራ ምናምን ተዘግቶ ነበረ። ከዛ ቀረ። አሁንም ሁለተኛ ወር ላይ ሀይድ መጣ ድጋሚ። በቃ እኔ ተስፋ ቆረጥኩኝ እና ጓደኞቼ ከኔ በኋላ ያገቡት ሲወልዱ ምናምን ደግሞ ሌላ እንትን ነው፣ ከባድ ነገር ነው። ወደ ቤተሰቦቼ ጋር መሄድ ያስጠላኛል። አልወለድሽም ምናምን ነው የምትባየው። ትንሽ ጠበብ የሚል ከተማ ስትኖሪ ከባድ ነው። እና አንድ ጓደኛዬ ሀቡዬ አስታውሳለሁ፣ አንዴ ከኔ በኋላ ነው ያገባችውና እርግዝናዋ ትንሽ ከባድ ነበረ፣ ያማት ነበረ ምናምን እና በጣም ታማርራለች። ምን አለ በቀረብኝ ምናምን ስትል ምን አለ አላህ ለእኔ በሰጠኝና እንደዚህ ባማረርኩኝ እኔ ረባሽ ልጅም በሆነ አልልም ምንም አልልም ባመመኝ እኔን እንደዚህ ምን አለ በሰጠኝ ምናምን ተይ እንደዚህ አትበይ ትለኛለች። እኔ ነኝ የማውቀው ያለሁበትን ነገር። ከዛ በሶስተኛው ረመዳን ላይ ነበረ የሆነ መድኃኒት ሰጥቶኝ እሱን መድኃኒት እየወሰድኩኝ አሁንም መጣ እና ጾሜን አቆምኩኝ። አለቀስኩኝ ድጋሚ። አሁንም እኮ መጣ ሀይሌ ምናምን ብዬ ከዛ በኋላ አለቀስኩ በጣም። በቃ ችግር የለውም ተይው ነው እሱ የሚለኝ ሁሌም ቢሆን ማለት ነው። ሁሌም አንቺ ችግር ነው አንድ ቀን ካፉ ወጥቶ አያውቅም። ሁሌ እኔ ነኝ ነው የሚለኝ፣ እኔ ነኝ ሁሌ በቃ። ከዛ እንትን የለም ጾሜን አቆምኩ፣ አቋረጥኩኝ። ጾመኛ ነበርኩኝ። በማግስቱ ሳይ ምንም ነገር የለም፣ ንጹህ ነኝ። ምንድን ነው ይሄ ነገር? በሶስተኛውም ቀን ሳይ ንጹህ ነኝ።
ከዛ ጓደኛዬን ሳማክራት የሆነ ምልክት ሊሆን ይችላል እኮ፣ እስኪ check እናድርግ፣ pregnancy tester እስኪ check እናድርግ ምናምን፣ አንዳንዴ እንደዚህ የሆነ ብልጭታ ደም ይፈሳል እርግዝና ሊፈጠር ሲል፣ check ስናደርግ እርግዝና አለ ሀቡ። በቃ ወላሂ ደስታዬን ምን ብዬ ልንገርሽ፣ ተስፋ ቆርጠሽ መውለድ አልችልም ብለሽ ምናምን እንትን ስትይ ማለት ነው። አንዳንዴ መድኃኒት እየወሰድሽ ቢሆን መድኃኒቱ እያዘገየብኝ ነው ትያለሽ። እኔ መድኃኒት የሚባለውን ነገር ነክቼ አላውቅም። ወላሂ በጣም ደስ አለኝ። በቃ ነግቶልኝ ወደ ዶክተሩ ጋር እስከሚሄድ ነው የጓጓሁት። ዶክተሩ ጋር ሄጄ በደንብ እስክታይ check እስካረግ ማለት ነው። ከዛ በቃ ደስ አለን። ሄድን ዶክተሩ ጋር ሄድኩኝ። ስነግረው ልጅ ነሽ እኮ አንቺ አሁን እንደዚህ ለምንድን ነው እንደዚህ አለቀስኩ። በቃ የደስታ ለቅሶ ማለት ነው። እዛም check ሲደረግ አልትራሳውንድ ላይ የሆነ ሳምንቶች ሆኖታል አለ እርግዝና ላይ። ከዛ ደስ አለኝ በጣም ምናምን። አሁንም አለኝ ዶክተሩ ይሄ ነገር fail ቢያደርግ ምንም ነገር እንዳይሰማሽ፣ እኛ ማወቅ የምንፈልገው እንደምትችይ ነበረ፣ ትችያለሽ በቃ እና ለምንም ነገር ዝግጁ ሆኚ፣ ጥንቃቄ ማድረግ ያለብሽን ነገር ጥንቃቄ አድርጊ ምናምን አለኝ። 3 ወር አቡዬ በቃ ለማንም አልተናገርኩም፣ ለቤተሰቦቼ ወላ ማለት ነው። ጸጥ ብዬ እርምጃዬ ሁሉ ይለያይ ነበር ሀቡ፣ ፍርሃቴ ማለት ነው። በቃ ወላሂ ራሴን ሲያመኝ መድኃኒት የራስ ምታት ክኒን አልወስድም ነበረ። በቃ በጣም ፈራ ነበረ የሆነ ነገር እንዳይፈጠርብኝ። አያለሁኝ፣ search አደርጋለሁ፣ መጠቀም የሌለብኝ ነገር መጠቀም ያለብኝ ነገር እያልኩኝ ጉግል ላይ ዩቲዩብ ላይ ምናምን አያለሁኝ። ከዛ አልሐምዱሊላህ እርግዝናዬ ደግሞ በጣም ከባድ ሆነ ማለት ነው። 4 ወር ሐኪም ቤት ነው የማሳልፈው። ምግብ አልበላም፣ ምንም ነገር በቃ ምንም ነገር አልቀምስም። 4 ወር በጣም ከባድ ነው። ሳምንት ተኛለሁ። ከዛ በኋላ የሚሰጡኝ መድኃኒት ትንሽ አንድ ሳምንት ምናምን ደህና ያደርገኝና ከሳምንት በኋላ ደግሞ ድጋሚ ይመጣል። ይሄ ማስመለሱ፣ መታመም፣ በጣም ደም ማነስ ያስቸግረኝ ጀመር። ያችን 4 ወር ለማሳለፍ ቤተሰቦቼ ጋር ሄድኩኝ። እዚህ አልቻልኩም እና ሄድኩኝ ቤተሰቦቼ ጋር። አብዬ እዛ ሲሄድ እኔ የሰፈሮቼ ልጆች እሁድ እሁድ ማለት ነው እኔ ነኝ ፀጉራቸውን አጥቤ ሹሩባ ሰርቼ ምናምን ወደ ትምህርት ቤት ሰኞ የሚሄዱት። እና የሰፈሮቼ ልጆች ክርስቲያኖቹ ምናምን ትልልቆቹ ሰዎች አንዷ ተስዬልሽ ነበር አለችኝ። እውነት ለእሷ እነዚህ ልጅ እንትን እያለች እየወደደች ልትከለክላት ነው ብዬ ተስዬልሽ ነበር ምናምን አለች። ደስ አለኝ። አባቴም በጣም ደስ አለው። በቃ እና አባቴ አንዳንዴ ከኔ ከማዘን ማለት ነው ምን አይነት ጉድ ነው ምናምን ይላል። እርግዝና እንደዚህ አይቶ አያውቅም። አትበለኝ እንደዚህ ይመመኝ ይለዋል። እኔ እፈልገዋለሁ ይመመኝ። ያችን 4 ወር በቃ በጣም ከባድ ሆኖ አሳለፍኩት። አልሐምዱሊላህ ከ4 ወር በኋላ ሰላም ሆንኩኝ፣ ሰላም ሆንኩኝ። ተመልሼ ወደ አዳማ መጣሁኝ። ከዛ ጊዜ ሲደርስ እናቴ ጋር ለመውለድ ሄድኩኝ። ሲሄድ እንደዚህ ቀን ሲጠብቅ ደግሞ የእርግዝና ጊዜ እየገፋ ሄደ። አለፈ 9 ወር። እሱ ደግሞ ሌላ ጭንቀት ሆነብኝ። ምንድን ነው በቃ check ለማድረግ ሲሄድ የእንሽርት ውሃው ቀንሷል እና surgery መሰራት አለብሽ ምናምን አሉ። Surgery ውን አልፈለግኩትም እና ትንሽ ጠብቁኝ፣ ትንሽ ወር ጠብቁኝ፣ ሳምንት ጠብቁኝ ምናምን ስል እዚህ ሲከታተል የነበረው ዶክተር ሁሉ ላኩለት። የመጀመሪያ አልትራሳውንዴ ምናምን እሱ ጋር አለ። እሱን check ሲያደርግ አልፏል ጊዜው፣ መሰራት አለብኝ ግዴታ፣ ካልሆነ risk ነው። እንደዚህ የጓጓሽለት ልጅ፣ እንደዚህ ሲጠብቅ የነበረ ልጅ በእንሽርት ውሃ ማነስ ምክንያት ታፍኖ እንትን ሊል ይችላል እና መሰራት አለብሽ አሉኝ። እሺ እስኪ የምጥ መርፌ ስጡኝና በምጥ ልሞክር ስል ደግሞ አትችይም፣ በተፈጥሮ ማህፀንሽ ጠባብ ነው እና አትችይም፣ ይታፈናል በምጥ መርፌ ካለሽ፣ ስለዚህ surgery መግባት አለብሽ አሉኝ። እኔ ሳላስበው እንደዚህ ምግብ በልቼ ምናምን ነበር የሄድኩትና እዛ ተባበሩኝ። ምግብ በልቻለሁኝ አልተዘጋጀሁም ለ surgery ስላቸው በቃ አታድሪም፣ ዛሬውኑ መስራት ያለብን አሉኝ። እሺ ብዬ ያን የበላሁትን ምግብ vomit አርግቼ እንዳወጣው ምናምን መድኃኒት ሰጡኝ። Surgery ገባሁ። አልሐምዱሊላህ በሰላም ወለድኩኝ። ቆንጆ ሆኜ ታረስኩ። ወሎ ሀውዬ ስትታረሺ ደስ ይላል። ወይባ የሚባል ጭስ አለ። 40 ቀን ሙሉ ያንን ጭስ ትሞቂያለሽ። እኔ ሴት ልጅ እኔ ነኝ ለእናቴ እንደ እንትን ነው ያረሰችኝ። በቃ በጣም ጥሩ አድርጋ አረሰችኝ። አልሐምዱሊላህ ባለቤቴ መጣ ከወለድኩ በኋላ እዛ። ከዛ በቃ ከዛ ደግሞ አራስ ቤት ደግሞ ልጄ በጣም አስቸጋሪ ነበረ። አራስ ቤት ያለቅሳል፣ ምን ይላል ምን ይላል።
ግን እኔ ምንም አይመስለኝም፣ ደስተኛ ነኝ። በቃ ቁጭ ብዬ የማድርበት ቀን አለ። አንዴ ምን ተፈጠረ መሰለሽ አቡ፣ በቃ ሌሊቱን ሙሉ ሲያለቅስብኝ እንደዚህ ቁጭ ብዬ አቅፌው አድሬ፣ እናቴ ደግሞ እኔ ጋር ነው የምትተኛው እና ደክሟት አልሰማችኝም። ሳያለቅስ ምን ሲል እኔ ቁጭ ብዬ ማደሬን አላየችም። እና ለእኔ ቁርስ ምግብ ለመስራት 11 ሰዓት ነው የምትነሳው። ስትነሳ እኔ ቁጭ ብያለሁ ልጁን ይዤ፣ ውይ ልጄ እስካሁን ቁጭ ብለሻል፣ አምጪ ልቀበልሽ ተኝ ስትለኝ እስካሁን ዝም ብለሽ አውቀሽኝ ዝም ብለሽ ምናምን ብዬ አለቀስኩኝ። የብሶቴ ማለት ነው። በቃ ንጭንጩ እንቅልፍ ማጣቱ ምናምን ብቻ አለፈ። አልሐምዱሊላህ። ከዛ በኋላ በአመቱ ደግሞ ሌላ ጎረምሳ ልጅ ወለድኩኝ። አሁን እንዲህ ነው ሲሰጥሽ ማለት ነው። እንዲህ ነው በቃ አልኩኝ። እኔ በቃ የዛኔ እንደዛ እንትን ብዬ የነበረውን ልክ በአመት ሲሆነው እኔ እርጉዝ ነኝ። ሌላ ልጅ ተወለደ። አልሐምዱሊላህ አሁን የሁለት ልጆች እናት ነኝ። አቡ አላቅም እኔ ለቤትሽ መጥን አይመጥን ታሪኬ፣ ግን ባሌን በጣም ነው የምወደው፣ በጣም ነው የማከብረው። ጓደኛዬን ሁሌ እንዳመሰገንኳት ነው ይህን የመሰለ ሰው ስላስተዋወቀችኝ፣ ይህን የመሰለ ሰው ስለሰጠችኝ። ወላሂ ቤተሰቦቼ በጣም ነው የሚወዱት። ቤተሰቦቼን አክባሪ ነው። እኔ ሳልጠይቃቸው እሱ ነው የሚጠይቃቸው። እኔ ሳላቅ እሱ ነው ለነሱ የሚያደርገው ምናምን። በጣም ነው የሚወዱት። ተናድጄ እንኳን የሆነ በስልክ አሁን አንዳንዴ እነሱ ቤተሰብ ከሆኜ ጮክ ብዬ እንኳን ካወራሁት ማለት ነው አባቴ በጣም ነው የሚቆጣው። በጣም ነው በቃ የሚወዱት፣ በጣም ማለት ነው። በጣም ጥሩ ሰው ነው። አላህ ልቡን አይቀይርብኝ። በጣም መልካም ሰው ነው። እዚህ አንድ ቀን እኔ አሁን ስንት ዓመት ሆነን? 7 ዓመት ሆነን በትዳር 7 ዓመት። በስልክ መጀመሪያ 3 ዓመት እናወራ ነበር፣ 9 ዓመት ማለት ነው። እና ጓደኛዬን እንኳን አመንኳት እላለሁ። ያኔ ጓደኛዬን አመኛት ነው 3 ዓመት ያወራሁት እኔ ወላሂ ሀቡ እሱን 3 ዓመት ሳወራ እኔ ሌላ ወንድ አላገኝም ነበር። እዛ የሚያየኝ ይመስለኛል ምናምን የሚያውቅብኝ ይመስለኛል። አያውቅም፣ አያየኝም፣ ማንንም አያውቅም። እዛ ሀገር ግን እኔ ፈራ ነበረ፣ ማንንም ሰው አላገኝም ነበረ። እና graduate ም አደረግኩ። የሚገርምሽ ደግሞ graduate የማረግበት ቀንና የእሱ በረራ ቀን አንድ ነበር ያለፍኩት። ከዛ እኔ graduate አድርጌ ጠዋት ኮሌጅ ሆኜ ከዛ እሱን ለመሸኘት ማለት ነው። ያኔ እኔ plane ምናምን አለ ግን አላውቅም ነበር እና በመኪና እንግዶች ቤት እያሉ፣ ለእኔ graduate የመጡ እንግዶች ቤት እያሉ እና አባቴን እናንተ አስተናግዱ ብዬ እኔ ወደ አዲስ አበባ መጣሁ እሱን ለመሸኘት። ማታ እሱን ሸኘሁኝ። እሱ ሄደ። በቃ ብቻ አልሐምዱሊላህ ደስተኛ ነኝ በጣም በህይወቴ። እዚህ አሁን እኔ ካለ ዘመድ ምናምን ልጆቼ ናቸው ጓደኞቼ፣ ዘመዶቼ ምናምን እና ዴኔ ፕለሱ እዚህ አቅራቢያ የለም፣ ግን እሱ የትኛውም ጉድለት እንዲሰማኝ አድርጎኝ አያውቅም። ነፃነቴን እንደፈለግኩ ነው፣ በቃ እንደፈለግኩ ነኝ። አልሐምዱሊላህ ምንም ምንም ነገር አጥቼ አላውቅም። ልቡን አይቀይርብኝ፣ ይሄን ባህሪውን አይቀይርብኝ አላህ። በህይወቴ በጣም ደስተኛ ነኝ አሁን እና የሚያማምሩ ጎረምሳ ልጆች አሉኝ። አሁን ደግሞ አላህ የምታምር ሴት ልጅ እንዲሰጠኝ ዱዓ አድርጎልኝ። ሴት ልጅ በጣም ነው የምወደው። እንደ አንቺ እንደምትመኙ ደግሞ መንታ ቢያደርግልኝ በቃ ደስታዬ ነው። እና አቡዬ በጣም ነው የምወድሽ፣ በጣም አክባሪሽ ነኝ፣ በጣም ተከታታይሽ ነኝ። እቺ ሀቡ እኮ እኔን አስረሳችኝ ይላል ባለቤቴ ራሱ ማለት ነው። ወላሂ በጣም ነው በቃ አንቺን የምከታተልሽ ምናምን እና
ባሎች ማሬ፣ ብዙ ባሎች ናቸው ለሚስቶቻቸው። ሀቢባ ከመጣች በኋላ ቲክቶክ ላይ እናንተ እኛ ጋር መደወል አቁማችኋል፣ ይቺ ሀቢባ እያሉ ነው። እና የብዙ
የሚገርምሽ ጓደኛው ትናንትና ነው የሚነግረኝ። አሁን ጓደኛው ሲሄድ ያንቺን live እያየ ነው ጓደኛው። እኔ ራሱ አልጠብቀውም ያያል ብዬ እንዴ አንተም ታውቃታለህ እንዲህ ያልኩት አለ። እንዴ አሁን በጣም ነው የምወዳት እከታተላታለሁ ሲል ኧረ እኔ ይኸው ባለቤቴ በቃ ካለ እሷ ውጪ ምንም በቃ እሷ አለች። ማታም ስገባ የእሷ live ነው።
ታዲያ ማሬ ለሴቶች እኮ ጥሩ ነው። ባሎቻችሁን እንዳጨቀጭቁ አስሬ ደውል አልደወልክ አልደወልክ ባሎቻችሁ እንዳትነዘንዟቸው እኮ። እኔ ከመጣሁ በኋላ ብዙ ባሎች እኮ ሰላም አግኝተዋል።
ኧረ በጣም እኔ ከአንቺ ብዙ ነገር ነው የተማርኩት። ጠንካራ ነሽ፣ confidence ሽ፣ እኔ በቃ ሁሉ ነገርሽን ነው የምወደው ወላሂ ማለት ነው። አላህ ደግሞ ለአንቺ እኔ ብዬ ዱዓ ማደርግልሻለኝ። አንድ ሙስሊም ሴት፣ አንድ ሙስሊም እህት የምትወደው ሙስሊም እህቷ የምታደርገው ዱዓ አለና ሁሌ ነው እሱን ዱዓ ማደርግልሽ። አላህ ይቀበለኝ። እና ውዬ በጣም ነው የምወድሽ፣ በጣም በጣም ኑኑዬን በጣም ነው የምወዳት። ሳይመንዬም አላህ ያሳድግልሽ። ይሄን ይመስላል እንግዲህ የእኔ ታሪክ።